ሰላም ጤና ይስጥልን። ጥበብ በፋና ከፋና ቴሌቪዥን ጋር ዘወትር ቅዳሜ በዚህን ሰዓት የሚቀርበው ዝግጅት ጀምሯል። ዛሬም እንደተለመደው እንግዶች ከአንድ ወደ ሁለት እንግዶች ይዤላችሁ ቀርባለሁ። በእኔው ሙያ ውስጥ ያሉ ናቸው። ራሳቸውን ለዚህ ካሜራ ያስተዋውቃሉ።
እሺ፣ ኮሜዲያን አእምሮ እባላለሁ።
ኮሜዲያን ዶግሶ እባላለሁ።
አእምሮና ዶክሶ ናቸው። እንግዲህ ከአዋሳ፣
ከሐዋሳ።
ደቡብ ኢትዮጵያ ሻሸመኔና አዋሳ ጋር የበቀሉ ገና አዲስ እና ብዙ ስራ ሰርቷል። በመሰረቱ ለተመልካች አዲስ ፊት እያየን ነው እና እነዚህን ነገሮች እያነሳን ብዙ ነገሮችን እንጫወታለን። ከዛ በፊት እጣ ታውጡና የምትሰሩትን ምግብ ምግባችንን ኩሽና ሄደን እስቲ ዶክሶ ጨጨብሳ ነው የምትሰሩት። ጨጨብሳ እንደውም በጣም ጥሩ ነው። ደቡብ ላይ በደንብ ይሰራል መሰለኝ አይደል?
ጨጨብሳ አሪፍ ነው።
እንግዲህ ጨጨብሳውን ሊሰሩ ወደ kitchen ወይም ወደ ኩሽና ሊሄዱ ነው። እሺ፣ ጨጨብሳውን ቀምሼ መጥቻለሁኝ። በጣም ጥሩ ጨጨብሳ ነበር የሰሩት። በጣም የሚያስደስት ነው። አሁን የመጀመሪያውን ጥያቄ የምጠይቃቸው እንግዲህ በኮሜዲ ሙያ በጣም በርካታ በጥንድ በጥንድ ሆነው የሚሰሩ ከኔና ሀብቴ ጀምሮ እንደመንና አለባቸው እንግዳ ዘር እነ ከበበው ብዙዎች እየሰሩ መጥተዋል። እንደገና እነ ቢኒ ዳናም እናንተው አካባቢ የነበሩ ናቸው። እንዴት ተገናኛችሁ? እንዴት ነው አጀማመር? እንዴት ተዋወቃችሁ? አጀማመር እንዴት ነው? ከማን ጀምር? ታላቅ ማለት
ታላቅ እሱ ነው ታላቅ። አንተ ነህ ታላቅ።
እኔ ነኝ?
አዎ፣ አንተ ነህ።
እሺ፣ አጋጣሚ ሆኖ ሻሸመኔ ላይ ነው የተገናኘ ነው። አሼ ታለንት የሚል anti drug ፕሮግራም የሚሰራ ልጅ አለና አሼ ታለንት፣ ጋዜጠኛ አሼ ታለንት ነው። እሱ ፕሮግራም ላይ እነሱ እንደ ለመፎገር ተወዳዳሪ ነን ብለው ገቡ። ቁንጅና ይሄን ፊት ይዞ እንግዲህ ቁንጅና ውድድር ለመወዳደር ገባ። አጋጣሚ ያው የመዝናኛ ፕሮግራም ስለነበረ ብቻ ገባን እዛው መድረክ ላይ። እኔም ያው አንዱ የፕሮግራም አቅራቢ ስለነበርኩ ዘለት ያየን ወደ ሐዋሳ በመሄድ እነሱም ከሻሸመኔ ሐዋሳ መተን ጀመርን። ያው ኮሜዲውን ዝም ብለን ለማልመጥ ብለን ገብተን፣ ማልመጥ ስል ሌላ ነገር አይደለም፣ ለመስራት ያው ይሄን ህዝብ እናስቅ ብለን መጣን። እንደዛ ጀመርን ማለት ነው።
ስንት ዓመት ሆናችሁ? ስንት ዓመት?
4 ዓመት።
4 ዓመት።
4 ዓመት።
በአብዛኛው ሻሸመኔ ደቡብ አካባቢ ነው የምትሰሩት። መድረኮች የተገኘው መድረክ ነው የምትሰሩት። እንግዲህ የተጀመረው ከ4 ዓመት በፊት ነው። ሻሸመኔ ነው። ሻሸመኔ የሆነ መድረክ ላይ ከዛ በኋላ 4 ዓመት አብራችሁ ቀጥላችኋል። ጥሩ። እንደው የቀድሞ ሙያተኞችን እኛን እነ ክበበው እነ ተስፋዬ ካሳን ቀድሞ ሙያተኞችን ስራ ትመለከቱ ነበር?
በደንብ በደንብ አድርገን ማለት ነው። እንግዲህ ለእኛም እንደ አርአያ ይሆናሉ ብለን የምናስባቸው አለ። ያው አንደኛውም አንተና ሀብቴ ነው። በጣም የእናንተን ቀልዶች እናያለን። ያው እነ ክበበው በብዛ አሁን ደግሞ እነ ቢኒንዳና ያው ሐዋሳ ልጆች ስለሆንን የእነ ቢኒንዳና የእነሱን ፈለግ አድርገን ተከትለን የመጣ ነው።
አዎ፣ በአብዛኛውም ማለት ነው የእናንተን ነበረ የምንመለከተው። በደንብ ነው የምናየው። በደንብ ነው የእናንተን እያየን በጣም ብዙ ነገር ውስጥ ለመግባት እንትን እንል ነበር፣ እንጣጣር ነበር።
ምንድን አሁን ከኛ ከኔና ከሀብቴ ከነ ክበበው ከነ ሌሎች ኮሜዲያኖች ምን ተማራችሁ? አሁን ላይስ ከዛ ተምራችሁ ያገኛችሁትና አሁን እየተጠቀማችሁበት ያለው ሙያ ላይ ምን ትምህርት ወሰዳችሁ?
እኛ ትምህርት እየወሰድን ያለ ነው ማለት የሆነ የሚያስተምረውንና ለሰው መስጠት የምንችለውን ነገር ተምረናል። ማለት እኔ አሁን በደንብ እኔም ሆነ ፋዘርም ሆነ በእንደዚህ አይነት ነገር ውስጥ የሆነ እንትን ውስጥ አለ እና ይሄንን ነገር ያበረታታኝ ነበር እና እንድሰራና እንዳደርግ ያበረታታኝ ነበር እና በእናንተ ነገር ላይ ደግሞ እኔም በጣም በእጥፍ ማለት ነው በእጥፍ የእናንተን ያንተንና የሀብቴን ስራ በጣም እንመለከታለን፣ እናያለን እና በጣም ብዙ ነገር ተምሬያለሁ እኔ በበኩሌ ማለት ነው። በጣም ብዙ ነገር መማር የሚገባ ነገር ሁሉ በሙሉ ተምሬያለሁ።
የሙያው ስነ ምግባር የሚያዘውን ትተገብራላችሁ ማለት ነው። ለምሳሌ ሙያተኛ ስትሆን ኮሜዲያን፣ ዘፋኝ፣ የቲያትር ባለሙያ፣ የፊልም ባለሙያ፣ ሌላ ሙያ ውስጥ ብትገባ ዋናውና የመጀመሪያው ማድረግ ያለባችሁ ለሙያው መገዛት ነው።
ለሙያው በስነ ምግባር መታነጽ ነው። እና እነዚህ አሁን የኮሜዲ ስራዎቻችሁን ስታቀርቡ ህፃናት አሉ፣ ወላጆች አሉ፣ ምሁራን አሉ፣ እንዲሁም ወጣቱ አለ። እነዚህን ያማከለ ስራ ነው አቅርባችሁ መዝናናትና ሰው እንዲዝናና የምታደርጉት እና የሙያው ስነ ምግባር የሚያዘውን ነገር በተግባር እያካሄዳችሁ ነው።
አዎ፣ ሙያውን ያው በቅድምም እንዳልከው ለምሳሌ ምን አገኛችሁ ለሚለው ለምሳሌ አብሮነት፣ አሁን አንድ ኮሜዲያን ለምሳሌ እንደናንተ ረጅም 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 መንገድ የመጓዝ የምትሰሩትም ስራ ብዙ ጊዜ አሁን ኮሜዲ እንግዲህ የኮሜዲ አካዳሚ የለም። አሁን ብዙ በጣም ከባድ ሙያ ነው። በዚህ አጋጣሚ ኮሜዲ ሳላደንቅ ማለፍ አልችልም። አሁን ብዙ ሰው ማንም ሰው ተነስቶ ኮሜዲያን መሆን አይችልም። ኮሜዲ መሰጠት ነው። አሁን ለምሳሌ የተለያዩ እንትኖች የትምህርት እንትኖች ይኖራሉ። ግን የኮሜዲ እንትን በእኛው እንደ ኢትዮጵያ ላይ ትንሽ ይሄ ነገር ትንሽ ደከም ያለ ይመስለኛል። ማለት ትልቅ ሙያ ነው እኔ ብዬ ነው የማስበው። ምክንያቱም ሰው ማሳቅ በጣም ከባድ ነገር ነው። በጣም ከባድ ነገር ማለት ነው። ሲቀጥል ደግሞ ኮሜዲ ስናቀርብ ወይም ስንሰራ የምናቀርበውም ቅድም እንዳልከው ሕፃን ጋር የሚቀርብ ነገሮች፣ አዋቂ ጋር ምናምን ነገሮች አሁን ከፖለቲካ ከሃይማኖት ምናምን ያሉና ብዙ ጊዜ ይሄንን ነገር ታሳቢ ያ ደግሞ ለኛ መማሪያው እንደናንተ ያሉ በፊት የሰሩ ኮሜዲያኖች የሚያደርጉትን ለምሳሌ የሚሰሩትን ስራ ሰው ከመሳቅ ባሻገር መልእክቱ ምንድን ነው የሚለውን ነገርም እንዲያደርግ ነው። ያው እኛ የምንሞክረው የደቡብ accent ነው። እንደነ ቢኒ ታሪኩ 80 ነው እየሰራን ያለነው እና መልእክቶች ላይ አሁን ህግ ለሚለው ነገር በደንብ ጠብቀን ነው የምንሄደው። ምክንያቱም ሰው እንደፈለጉ ሊተረጉም ይችላል። የአንተን እንቅስቃሴ እንደፈለገ አድርጎ ሊተረጉም ይችላል። ለምሳሌ እኛ ከ accent ነው የምናወራው። ከምናወራው accent ጋር ተነስቶ ያው ትንሽ ካለውም ከሀገሪቱ ረብሽት ተነስቶ ብዙ ነገር የሚባል አለ። ግን እኛ ሙያውን ስለምናከብረውና ስለምንወደው ነው ህጉንም ጠብቀን እየሰራን ያለ ነው ማለት ነው።
አሁን ለምሳሌ ቀልዶቻችሁ ምን ላይ ያተኩራሉ በብዛት? አሁን እንዳልከው accent ላይ ነው። ደቡብ አካባቢ ያሉት ነው፣ እዛ ላይ ነው የሚያተኩሩት አብዛኞቹ።
የደቡብ accent 50 በቃ የደቡብ ያው ከ50 ከ85 በላይ የሚባለውን accent ነው እኛ የምንሰራው።
አዎ
ግን የኬሌ accent አይደለም የምንሰራው።
አዎ፣ ልክ ነው።
አሁን ብዙ ሰው ይሄን የኬሌ accent ነው የምንሰራው፣ ይሄን የኬሌ accent እያሉ ይሰነቃቅጡታል።
አዎ።
ያው እኛ ያው ሰውን ማዝናናት መልእክት ማስተላለፍ ነው። ለምሳሌ የኔ እናት የምታወራውን አማርኛ ተነስቼ ባወራ የምን ብሔር እንደምታወራ አይታወቅ ማለት እንዲህ እንዲህ ተብሎ ሊሆን ይችላል። እና በዛ accent ላይ ነው እኛ እየሰራን ያለነው።
እስቲ ከስራዎቻችሁ እስቲ በ accent የምትሰሯቸውን አንድ ሁለት ሶስት እስቲ።
እኔ እንትን ዶግስ ውስጥ ያው አሞራው።
ዶክሶ እና ዶክሶ፣ አሞራው፣ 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 ዶክሶ።
አዎ፣ አሞራው አሞራው። አዎ። አዎ።
አሞራው ለምንድን ነው የተባልከው?
አሞራው የተባልኩት ያው አንድ አጋጣሚ ሆኖ
አሞራ ገደል አካባቢ ነው ቤታችሁ?
አሞራ ገደል ወደዚህ ነው እና እኛ ቤት ጀርባ ብዙ ዛፍ አለ እና አባ
አዎ
አሞራዎችን ስለሚበዙ።
ኮዳዎች ብዙ ያርፋሉ።
አዎ።
እዛ ላይ በቃ አንድ ያሉ አቶ ማስረሻ የሚባሉ ሰው ያሉ እና እሳቸው ናቸው አጋጣሚ አዩኝ። እዚህ ጋር አይተውኝ ዞር ብሎ እነሱ ያሉበት ቦታ ስደርስ አዩና አንተ አሞራ ነገር ነህ እንዳሉኝ አሞራው አዎ።
አሞራው ተባልክ። ዶክሶስ
አዎ፣ እኔ የተባልኩት ዶጊሶ የተባልኩበት ምክንያት እና አንድ ልጅ ነበረ እዛው እኛ ያለንበት ቤት ውስጥ፣ እኛ ገዝተን የነበርንበት ቤት ውስጥ ዶጊሶ የሚባል አንድ ልጅ ነበር እና ሁል ጊዜ እሱን ዶጊሶ ብሎ ይጠሩት ነበር። እኔ ስተካ ደግሞ እኔ ድጋሚ ብሎ ዶጊሶ ጠሩ፣ በዶጊሶ ቀጠለ እና ዶጊሶ ዶጊሶ ተብሎ ቀረ ማለት ነው።
ምን ማለት ነው? ዶጊሶ ማለት
ዶጊሶ ማለት ዶ ማለት ይኑር ማለት ነው።
አዎ።
ዶ ማለት ያው በደቡብ ቋንቋ ይኑር ማለት ነው። በሁለተኛው ቋንቋ ጊሶ ደግሞ ይበል ነው፣ ይኑር ይበል እንደማለት ነው።
ጊሶ ደግሞ አዎ፣ ዶጊሶ ዶጊሶ።
እና እንደዛ አይነት ነገር ነው።
እሺ አሁን በቋንቋ በ accent የምትሰሩትን አንድ ሁለት ሶስት።
እሺ እንግዲህ አንተ ጀምር።
አንተ ትጀምር እንዴ?
አይ እኔ ምስጢሩ ከማውጣት አንተ ብትጀምር ደስ ይለኛል።
አንተ ራስህ ምስጢር አታውጣም እንዴ? እኔ ምስጢር ነው የምናገረው።
ብርቅ ነው እንደ እስቲ ለፍልፋ እስቲ እሺ ውራ ብርቅ ነው እንደ ጀምር።
ተው፣ ምስጢሩን ልናገር እናገር። አንድ ጊዜ ነው እንትን ትምህርት ቤት ውስጥ ነው፣ ትምህርት ቤት ውስጥ እየተማረ እና እሱ ፊት ለፊት ነው መቀመጥ የሚወደው።
እሺ
አንደኛ እንኳን አንደኛ ለመውጣት በቃ አንደኛ ለመውጣት እንትን ይፎካከራል ከሆነ ሰው ጋር አለ፣ አንድ ዳርፓጫ የሚባል አለ እና ከሱ ጋር አንደኛ ለመውጣት ይፎካከራል።
እሺ።
እና አስተማሪው ገባና እያስተማረ ነው እና እሺ ተማሪዎች ጥያቄ ልጠይቅ ነው አለ። ሁሉም ደስ ብሏቸው እሺ እሺ ምናምን እሺ አለና በግ በእንግሊዝኛ ምንድን ነው ብሎ ጠየቀ ሲል ዳርፓጫ እጁ አወጣና teacher sheep ያለው። Sheep ጎበዝ ብሎ አጨብጭበ አጨበጨበ። ከዛ በኋላ እሺ አማሮ ተነሳ ያለ እና አስነሳ። ቀንድ ያለው በግ ምንድን ነው የሚባለው ሲባል scholarship አላለም።
ይሄ
ድድብና እኮ ነው አገሬ ያውቀው።
ድድብና ነው ለኔ ነው ይሄ።
አዎ አዎ።
እሺ ደሬ አንተ ነው እንዳምታው ያው ሁሉ ቦታ ስሄድ ትምህርትም አይገባውም ምንም አይገባውም። እና በቃ እኛም ጓደኞቹ ተሰባብና ይሄ ልጅ ያልባለ ቦታ ከሚውል ለምን አያገባም ያለ ከዛ አብሮ ተጋባ ምናምን፣ አብሮ ራሳቸው ጊዜ ያሳለፈው ምናምን የሆነ ጊዜ ፈታ እሷ ልጅቷ። ከዛ ምን ሆኖ ነው ምናምን ሲባል ትንሽ ስነ ምግባሩ ምንም ያስቸግራል። በጣም ነው የሚያስጠላው ጸባዩና መጨረሻ ላይ ልጅቷ ጋር ተፋቶ አንድ አመት በኋላ ወሬ ሰማ። አባትየው የሚስቴ አባት ለባለቤቴ 10 ሚሊዮን ብር አውርሶ ሞተ ሲባል ይሄ ምን ብል ጥሩ ነው፣ ከአንቺ አርግዣለሁ ብሎ ልጅቷ ጋር
ገንዘብ ለመብላት።
ገንዘብ ለመብላት ብሎ ማለት ነው።
ማይነ ኧረ ተው አንተ።
አዎ አንተ። በስመ አብ።
ተው ተው።
ተው እውነት ችግር ይሄ በጣም ብዙ ችግሩ
ኧረ እግዚአብሔር ያንተ ችግር ማን ይናገር?
እስቲ ችግሩ ንገርሽ።
በጣም ችግር ያለ አንተ።
እኔ ከአንተ ባሰ ችግር ያለ እኔ ጋር።
አዎ። ኧረ ብዙ አመት ያስቸገርክ የቀጠልክ አንተ እኮ።
እሺ እሺ፣ imagine አድርጋ።
Imagine እና እኔ አሁን ይሄ መጨረሻ ነው የምናገረው።
የኔ ስሜት imagine አድርግ እስቲ እሺ።
እኔ አንተ በጣም አበሳጭተሃል። እና ደሬ አንድ ጊዜ ነው ቤት ኪራይ ሊከራይ ቤት እየፈለገ ነበር። ቤት ሊከራዩ እሱና ሰይጣን አብሮ ይሄዳሉ። ሰይጣንና እሱ አብሮ ይጓዛሉ።
የራሱ ወንድም ማለት ነው። ወንድም ማለት ነው።
የኔ ወንድም አይደለም።
እሺ።
እሺ።
እና ሰይጣንና እሱ አብሮ ቤት ሊከራዩ ይሄዳሉ። እና ቤት ሊከራዩ ሄዱ። ድንገት የተጻፈ የቤት ኪራይ አለ የሚለው አዩና እየሮጡ ሄዱ ሁለቱ። ከዛ በኋላ ያንኳኳሉ። ይሄ ስግብግብ ነው። እና ያንኳኳሉ። አንኳኩቶ አሮጊቷ ወጣች። እና አቤት ያለች ስትል አሞራ የሚከራይ ቤት አለ አለ አለች። አለ አዎ። እሺ ስንት ነው ስል ዋጋ አልነግርም አለች። አረ ንገሪ እትዬ ንገሪ ምናምን ነው። አልነግርም አለች። በቃ እሺ እትዬ እኔ ይሄ ቤት 1000 ብር እከራያለሁ አለ ሲል እትዬ ፊቷ ዘበዘበችና አለችና ትንሽ ፈገግ ያለችና እና ሰይጣኑ ደግሞ ዞር ያለና እትዬ እኔ ይሄን ቤት 500 ብር ልከራያለሁ ስል እትዬ ቆይ አንድ ላስብ አለችና በሯ ዘጋችና አስባ አስባ ማን ታስገባለች? ሰይጣኑ ታስገባለች።
በ500።
በ500 ብር ሰይጣኑ ታስገባለች። እና ይሄ ቀውስ ሆነ፣ አይምሮ አመመ፣ ጸጉሩ ሊነቀል ትንሽ ቀረ እና አበደ፣ ጨወ። ትንሽ ከጨወ በኋላ እትዬ አለ ወይ አለች። እኔ 1000 ብር እያልኩሽ እንዴት እሱ 500 ብር ታከራያለሽ አለ። አይ አንተ ያለማወቅ ነው አለች። ምንድን ነው ሲል አንተ ውጣ ብል በምን አስወጣለሁ? እሱ ግን ውጣ ብል እምቢ ብል በጸበል ያስወጣሉ ብላ ተናገረች።
አንተ ቅሌት
ታስቸግራለህ። የቤት ኪራይ
አንተ በጣም አስቸጋሪ እኮ ነው። እሱ የታወቀ እኮ ነው። ሰይጣን ያስቸግራል እኮ፣ ስሙ ጠራ እንጂ አንተም ታስቸግራለህ እኮ።
ኧረ እባክህ።
አንድ ነው።
ተው ተው።
ተው በእናትህ። ኧረ አንተ እኔ አንተ ምስጢር እኮ አላወራም። እኔ መልካም ጓደኛ ስለሆንኩ ምስጢር አላወራም ለአንተ።
ተው ተው።
አንተ እንደዚሁ እንዳለ ቤት እሱም ልከራይ ሄደና ሴትየዋ ትንሽ እንትን አማል ውጭ ናትና ማዘር ቤት ልከራይ ነው አለ። ስንት ነው? 1500 አለች። ከሱ በፊት ያለችና ትቅማለህ አለች። እኔ አልቅምም አለ። አዎ እኔ የምቅም ሰው በጭራሽ አልፈልግም አለች። ቀጠለች። ታጨሳለህ አለች። ኧረ እኔ አላጨስም። አዎ እኔ ማጨስ ሰው አልወድም አለች። ሴት ታበዛለህ አለች። ኧረ እኔ ሴት አላበዛ፣ አዎ እኔ ሴት ማበዛ ሰው አልወድም አለች። እሱ ስሜቱ ውጭ የሆነ መጣ። ታመሻለህ አለች። እንደ ማዘር እኔ አላመሽም፣ የሚያመሽ ሰው አልወድም ስትል እሱ ምን ብል ጥሩ ነው? ማዘር እኔ መጣሁት ቤት ልከራይ እንጂ እኮ ቤተክርስቲያን ልከራይ አልመጣሁም ብሎ
በጣም አሁን ያወራ
ምስጢሩ ኧረ ነገር የዚህ ምስጢር አያልቅም።
ቆይ እናንተ አስታወሳችሁም ስለ ኪራይ ስታነሱ እኔም አንድ በጣም ቀጭን ልጅ የሚከራይ ቤት የሚል ጽሑፍ አይቶ መጣና አንኳኳ። አሮጊት ሴትዮ በሩን ከፈቱና ምንድነው አሉት። አይ አለ ቀጭኑ ልጅ የሚከራይ ቤት ፈልጌ ሲል እናትየው ሴትዮዋ ምን አሉ? መጀመሪያ ወተት ተከራይ አሉት። ቀጭን ስለ ኪራይ ስታነሱ እንትን ብዬ ነው። እና እንደዚህ በራሳችሁ በራስ መቀለድ በጣም ትልቅ ነገር ነው። በራስ ላይ መቀለድ በቃ በራስህ በቁመና በመልክህ በፀጉርህ በከለርህ ምናምን ነገር ስትቀልድ ምን ስትል ተመልካቹንም ለመያዝ ተመልካቹም ፈገግ እያለ እንዲከተልህ ያደርጋል። መድረክ ላይ ስትወጡ ምን ገጥሟችሁ ያውቃል? ማለት እናንተ ልታዝናኑ ወጥታችሁ በእናንተ የገጠመና ማትረሱት ገጠመኝ ካለ፣ ለምሳሌ እኔ ነፍሱን ይማረው ከሀብቴ ጋራ ኤግዚቢሽን ማዕከል ልንሰራ ወጥተን አንድ ልጅ ሲመጣ እናየዋለን።
ሲመጣ እናየዋለን። በቃ ተጠንቀቁ፣ አንድ ነገር ሊያደርግ ሊያስቅብን ነው። ስለዚህ አንድ እርምጃ ከሱ መቅደም አለብን ብለን ከዛ መጣ፣ ደረጃውን ወጣ፣ እያየነው ነው። ከዛ ሰው ሁሉ እያለ ያየዋል። መጣ፣ 25 ሳንቲም እዚህ ግንባሬ ላይ እንደዚህ ተጭኖ ለጠፈ። እዚህ ግንባሬ ላይ እንዲህ ተጭኖ ለጠፈ። ዋ ተባለ፣ ተሳቀ። በቃ እሱ ማሳቁ ነው። እጁን ያዝኩት እዚሁ ላይ ይሄ እንደተለጠፈ ነው። እጁን ያዝኩትና ማይኩን ሰጠሁት፣ ያዝ አልኩትና እሱ ይቀልድ ብለን ወረድን። ከዛ እንዴት በቃ እጁ እንዴት እንደተንቀጠቀጠ ሰው ሁሉ ሊበላው እና አንዳንድ ጊዜ እንደዚህ አይነት ገጠመኝ ይመጣና በአንተ ላይ ለማሳቅ ሞክሮ እንደሚያደርግም አለ እና እንደ ምን ያህል ዝግጁ ናችሁ በእናንተ ለማሳቅ ይመጣ ወይ የገጠማችሁ ነገር አለ?
እኔ እንደዚህ አይነት ነገር ገጥሞኝም አያውቅም፣ አልገጠመኝም።
መድረክም ስትወጡ?
አዎ፣ አጋጣሚ ሆኖ ያው እሱ የማስታወስ ችግር ስላለባት ነው። አንድ ነው ልንሰራ ወጣንና ዝግጅቱ ሁሉም ሰው ገብቷል ምናምን ብሎ ነው። አጋጣሚ ደግሞ አንዳንዴ ደሬ ምን አይነት ችግር አለ መሰለህ፣ ሰው ሳይበላና እንትን ማለት ማሳቅ ይከብዳል። ፕሮግራም አዘጋጁ ገና ቁርስ አልበሉ እና አጋጣሚ ሆኖ ወጣን። እኛ ማይክ ይዘን ቁርስ አልበሉም። ያው የስራ እኛ ሙያውን ስለምናከብር ብቻ ሄድን። ልክ 2 ሰዓት ገና ሰው እንትን ሳይል ቁጭ ብሏል። ሰው እኛን check የሚያደርግ የለም። እኔና ጓደኛ የቀለድን ነው፣ በቃ እየለፈለፍን ነው፣ የሚያየን የለም። እና ጓደኛ በጣም ስሜታዊ የሆነ በቃ እንውረድ አለ። መድረክ መሪው እያየ ነው ምልክት እንዲህ ቀጥሉ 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 ይላል። እኔ ያለኝን የሌለኝን ቀልድ ሁሉ ጨረስኩ። ጓደኛ ዝም ብሎ ቆመ። መጨረሻ ላይ መሳቅ ጀመሩ ማለት ነው። ጓደኛ ተናዶ ሲል መሳቅ ጀመሩ። ከዛ ዞር ብለን ስንል ለካ እዛ ጋር ቡሎ ምናምን እንትን አድርጎ መጠጥ ምናምን ይዘዋል። ቀልዱ ሲል ጓደኛ ወረደ፣ እናንተ ቀልዱ ብሎ ወርዶ እና ሰው እንትን ሳይል በጣም ሰዓቱ ራሱ ወሳኝ ነው። አንዳንዴ በባዶ እንዴት ይቀለዳል?
ምግብ ሳይበላ ምን ሳይል
አይቀለድም እኮ።
ትዝ ይለኛል። አሁንም ትዝ ሳመጣህብኝ ተስፋዬ ካሳ ጊዮን ሆቴል አንድ የሆነ ዝግጅት ነበረ። ሁላችንም እዛ ተገኝተናል። እነ ክበቡ፣ እኔ፣ ሀብቴ፣ አብርሃም አስመላሽ ምናምን ምናምን ተገኝተናል። እና እኛ የዛን ጊዜ በቴሌቪዥን እንቀርብ ስለነበረ እኛ ገና ብቅ ስንል በቲቪ ሰው ስለሚያይ ጆሮ ይሰጠናል። ተስፋዬ የዛን ጊዜ ብዙም በቴሌቪዥን አይታይም፣ ብዙም እንትን አይልም። እሱ ወጣ ቢል እንዳላችሁት ቢል ቢል ዞር ብሎ የሚያይ የለም። በጣም ትልልቅ ሰዎች ናቸው ያሉት። በቃ እንደዚህ ቆመው ማኪያቶ ምናምን ነገር ቡና ነገር ይዘው መቀመጫ የለም። ሁሉም ቆመው የሚያዩ ማንም ነገሬ ብሎ የሚያየው የለም። ተስፋዬን ቢል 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 ምንም ዝም አሉት። ከዛ ጸጥ አለ። ጸጥ ሲል አሁን ወሬ ነበረ በ mic በ speaker ምናምን ወሬ ይሄድ ነበረ እና ጸጥ ሲል ሁሉም ዞር ዞር እያሉ ወደ መድረክ ማየት ጀመሩ። ምንድን ነው የተቋረጠው ብለው ሁሉም ወደ እሱ ሆኑለት። ልክ ሲሆኑለት ጸጥ ያለው ሰውዬ ምን አለ ተስፋዬ? ተመልካቾቻችን ዝግጅታችን የተቋረጠው በኤሌክትሪክ ብልሽት ሳይሆን እኔ ራሴ ተበላሽቼ ነው አሉለት። ከዛ በኋላ እሱ የሚለውን ነገር ሁሉ በቃ በእንትን ይከታተሉ ጀመርና አንዳንድ ጊዜ እንደዚህ አይነት ነገር ያጋጥማል። ሲያጋጥም ቶሎ handle የማድረግ ቶሎ የመያዝ creativity ፈጠራ ይጠይቃል። ይሄ ያስፈልጋል።
አዎ፣ እኔ ደግሞ አንድ አሁን አስታውሼ የገጠመኝ ነገር ነበር።
አዎ፣ ማስታወስ
መርሳት ችግር ያለበት
እና እንትን ኪነ ጥበብ ግቢ ውስጥ ነው እየሰራን ምናምን ነበረ እና እየሰራን እየሰራን እያለ እና የተሰጠን character ሌላ ነበረ እና ይህን ኮሜዲ ሆኖ ማለት ነው እና እንደ ትዕይንት ምናምን ነገር ነው መድረክ ላይ ነው እና በእግሯ የመተችኝ ቦታ ነው ማስታውሰው። በዛ ሰዓት በቃ ላጥ ብዬ ተኝቼ ለብዙ ሰዓት ተኝቼ በቃ እዛው ስጮህ ነበረ። ሰው ግን ይስቅ ነበር። እኔ መታመሜን፣ አዎ፣ ኮሜዲ መስሎት ይስቅ ነበረ እና ይህንን ገጠመኝ እኔ አሁን ገና ነው ያስታወስኩት።
ኮሜዲ።
ማለት እንደዛ ተመትቼ ሰው እያየ ያለው እኔ የምቀልድ ነው የሚመስለው እና እኔ ተመትቼ እየተንቆራጠጥኩ ነው እየተንፈራፈርኩ እና
አዎ፣ ብዙ ኮሜዲያን ስትሆን ቀልድ ምናምን ነገር ስትል ሁሌም የምትቀልድ የሚመስለው አለ። ሊያምህ ይችላል። ብዙ ነገሮች እንደ ሰው እና ኮሜዲ ምናምን በተለይ የሚሰራ ሰው የሚታመም እሱም የሚቸገር አይመስላቸውም። እኛም ይህም ብዙ ነገር አጋጥሟል። እኔም የሆዴን አሞኝ መድኃኒት ውጬ በጣም አልቻልኩም። መድኃኒቱ ከብዶኝ የሆነ ጥግ ላይ ተቀመጥኩ። ላብ በላብ ሆኜ ግንብ ስር ስቀመጥ ሰው ሁሉ በሙሉ "አይ፣ የሆነ ነገር ካሜራ ፈልጉ የሆነ ነገር ነው" ይላል። እኔ በምን ልናገር? እና አንዳንድ ጊዜ ኮሜዲ ሙያ ውስጥ ሆነህ የሚያምህ የምትቸገር አይመስላቸውም። እና ይሄ ያጋጥማል።
የኮሜዲ ሙያ አሁን ላይ እየተሰራበት ነው ብላችሁ ታምናላችሁ? እየተሰራበት ነው፣ ገንዘብ እየተገኘበት ነው፣ ሰው ጋር በደንብ እንትኖቹ ሙያችን ምናምን እየተሰራበት ነው።
አዎ፣ እኔ ደሬ እንደዛ አልልም። ማለት እየተሰራ አይደለም ማለት አሁንም አሁን ላይም ካለው ነገር አንዳንዴ አሁን ለሙያ ለኮሜዲ የተሰጠው ቦታ ትንሽ ከባድ ነገር ነው ይመስለኛል። ማለት ብዙ ኮሜዲያን አሉ። ብዙ አሁን የበፊቶቹ ኮሜዲያኖች የመጡበትን እንትን ይዞ የበፊቶችም የተተኪውን እንትን እየሰሩት አይደለም ነው የምለው። ለምሳሌ እኛ ከወጣንበት ማህበረሰብ ውስጥ የወጡ ኮሜዲያኖች አሉ። እነሱስ ምን አድርገዋል የሚለው ነገር ነው። አሁን መድረክ የማግኘቱ ነገር አሁን እኛን በጣም ብዙ ሰው ያውቀናል፣ ግን እኛ አሁን እንዲህ እንደሆነ ሰው አያውቅም። መንገድ ላይ የማወዛገብ አይነት ስራ ነው የሚሰራው። እነዛ ናቸው ምናምን የግድ ይሄን አማርኛ አጣመን እዛ ጋር ማውራት አለብን እነዛ ሰዎች ጋር ሁላ አስቁሞ እስቲ በል ይልሃል። በቃ በጣም የሚገርም ይዞ ቀልድ እስቲ እንደዚህ እንደዚህ ብለህ ቀልድ ወር ቀልዶችንም ከፍቶ የትኛውን ምናምን እያላለና መድረኮች ቢመቻቹ የመድረክ ትልቅ ችግር አለ እና እየተሰራ አይደለም። እኔ እየተሰራ ነው ብዬ አላስብም። የኮሜዲ
እሱ እንዳለው ማለት ነው ምንም እየተሰራ አይደለም ማለት እንደምታስበው አይደለም እንትን እያለ ያለው ማለት ነው። እና ሰውም የሚቀበል አቀባበልና ደግሞ የሚያየው እይታ የተለያየ ነው። እና ማለት ይህን ስናገር ሰው እንትን እያለ ያለው ይሄ ሰው ለኛ ያለው ማለት ቅድም እንዳወራነው ያለው አመለካከት የተለየ ነው።
አመለካከት
እና ምክንያቱም አሁን እስከ ዛሬ እኛ ብዙም እየሰራን ነው፣ ብዙም እየታገልን ነው። ነገር ግን ትግላችንን እስካሁን አሁን እግዚአብሔር ብሎ እዚህ ቦታ ቀርበናል። ጌታ ይባረክ። እና ይሄ ነገር እንትን እንዲል ሰው ደግሞ ተቀባይነት እንትን እንዲቀበል መድረክ ቢመቻች፣
መድረክ ቢመቻች፣ ተቋማት የመንግስትም ይሁን የግል እንዲሁም ደግሞ ባለሀብቶች ሙያውን ቢደግፉት ስራ አለ ነው ያላችሁ ያላችሁት፣ ይሰራበታል።
በደንብ በደንብ በደንብ።
አዎ በቃ እንግዲህ ይህን የሚመለከቱ የመንግስት ተቋማት፣ ግለሰቦችና ባለሀብቶች ሊያግዙት ይገባል ይሄን ሙያ። እስኪ ሌላ ጥያቄ ላምጣላችሁ። እንግዲህ ጀምራችኋል፣ አብራችሁ እየሰራችሁ ነው። ብዙ ነገሮችን በትንሽ በዚህ በ4 ዓመት ጊዜ ውስጥ እንኳን አይታችኋል። ወደፊት ገና ብዙ ብዙ ስራ ይጠብቃችኋል። ብዙ ደረጃ የምትደርሱ ናችሁና እንደው አይበለውና አንድ ከዓመት በኋላ ወይ ከ2 ዓመት በኋላ ገንዘብ በደንብ ቢመጣና ዝና በደንብ ቢጨምርና በብዙ ነገር ብትለወጡ እንዲሁ እንዳለን አብረን እንቀጥላለን ብላችሁ ታስባላችሁ?
አይ እናስባለን ማለት ገንዘብ ሊቀይረን ሊለውጠንም አይችልም። ምክንያቱም መጀመሪያ የኛ መስማማት ነው የሚያስፈልገው፣ ሌላው ሳይሆን ማለት ነው። መጀመሪያ የኛ መስማማትና የኛ መግባባት ነው የሚያስፈልገው እና ገንዘብ ይለውጠናል ብለን ምንም አይነት ነገር ማሰብ የለብን። እኔ በበኩሌ ገንዘብ ምንም የሚለውጠኝ ምናምን ነገር አይደለም። ምክንያቱም በማስበው ሀሳብና በነገራችን ላይ እንተሳሰባለን፣ እንትን እንተጋገዛለን። ግን በመካከላችን ላይ የሚገቡ ነገሮች አሉ። መካከላችን ላይ ሰው እየገባ ምናምን የሚያደርገው ነገር አለ እና ያንን ነገር ደግሞ ለመቅረፍ እኛም እንትን እያልን ያለ ነው፣ ዝግጁ ላይ ያለ ነው።
ጥሩ። እኔ ይሄን ጥያቄ ያነሳሁበት ምክንያት ምንድን ነው? እኔና ሀብቴ ስንሰራ በነበረበት ዘመን ገንዘብ አልለወጠንም፣ ዝና፣ ጭብጨባ ምን አልለወጠንም። ብዙ አማራጮች እጃችን ላይ ይመጡ ነበረ። እነዛን ሁሉ ነገሮች ትተን ሙያችንን ብቻ አክብረን ነበረ ስንሰራ የነበረው። በኋላም በፈጣሪ ትእዛዝ የተለያየ ነው። ገንዘብን ማዕከል ካረክ፣ ጭብጨባን ማዕከል ካረክ ትለያያለህ እና ብዙዎቹንም ስናይ ገንዘብ ሲመጣ፣ ጭብጨባ፣ ዝና ሲመጣ ቶሎ ለመለያየት ቅርብ ናቸው። ይሄ ነገር እንዳይፈጠር ስለምሰጋ ነው ስሜታችሁን ለማወቅ የጠየቅኳችሁ። ገንዘብን አትከተሉት፣ እሱ ይመጣል እናንተ እስከሰራችሁ ጊዜ ድረስ። ምንም ዝና፣ ምንም ጭብጨባ፣ ሁሉም ነገር ይመጣል። እናንተ ግን መስራት አለባችሁ። መስራት፣ መስራት፣ መስራት። ሁሉም ነገር በኋላ የሚመጣ ነው። ስለዚህ ሰዎች አሁን መሀል ጋር ይገባሉ፣ ሰዎች እንትን ይላሉ ባልከው መሰረት ለሰው ክፍተት ከሰጠ አይደለም ኮሜዲ ሙያ አይደለም ምናምን ውስጥ ስንት ነገር ውስጥ ገብቶ ፈትፍቶ ያበላሻል። ስለዚህ መጀመሪያ እናንተ በአቋማችሁ በስራችሁና በአንድነታችሁ መጽናትን ቃል ግቡ ላይ የራሳችሁና በዛ ቀጥሉ። ይሄንን ነው ያነሳሁት።
እንግዲህ በተጨማሪ ደሬ ለሙያው ሲኖር ነው ሁሉም ነገር የሚመጣው።
ይሄን ለማለት
አሁን ቅድም እንዳለው ሰው ለተባለው ነገር በጣም አስቸጋሪ ነው። እኔ አንዳንድ ሰዎች አጋዥ መስሎ ገዝጋዥ የሆኑ ሰዎች አሉ። በጣም ማለት ሙያውን አይጠቀሙትም።
ያንን ያንተን እንቅስቃሴ ግን የሚገድቡ፣ ለምሳሌ የኮሜዲን ሀሳብ አንተ አፍልቀህ አንተ ነገሮችን እያደረክ በምታደርገው ነገር ጥሩን ነገር ከመንገድ ዞር ለማድረግ አይ ይሄን እኮ እንዲህ ብታደርገው ይላል። የእሱን ሀሳብ ነው። ለምሳሌ አንድ ኮሜዲያን ያልሆነን ሰው ኮሜዲያንን መድኃኒት የለበትም። ሁሉም ሰው ባለው እንትን ሲሆን ነው ጥሩ የሚሆነውና ገንዘብ ላልከው ነገር እኔ አሁን የኛ መጠሪያ አለን። አሁን ሻጠማ እድሮች ነው የሚባለው። ያው ሻጠማ እድር መጠሪያ አለን። ሻጠማ እድሮች ተብሎ ነው አሁን ዩቲዩብ ላይ search ብታደርግ ሻጠማ እድር ነው። እሱም ትርጉም አለው። ሻጠማ ማለት ሻሜታ ጠጪ ማህበር ነው። ሻሜታ ጠጪዎች ማህበር ነው። ያው እድር ድሮ እናት አባቶቻችን ዘመናዊ ባንክ ከመምጣቱ በፊት እቁብ ምናምን ነው እና ቀልድ ብዙ ነገሮችን የምናገኘው ከዛ ስለሆነ ነው። እና ይህንን ነገር እኔ ገንዘብ ምናምን የሚል ነገር የለም። ያው ስራው ሙያውን አክብሮ ከሙያው ጋር አብሮ ለመቆየት ነው። እንግዲህ እግዚአብሔር በረዳን መጠን እሱ ነውና የሁሉም ባለቤት እሱ በፈቀደው ድረስ እስከ ትንፋሽ ሲቋረጥ ድረስ ይሄን ሙያ አክብሬ ስለምወደውም ጭምር ማለት ነው።
በጣም ጥሩ። ይሄ በትክክል በጣም ልትመሰገኑ የሚገባ ነው። እኔም በአቅሜ መርዳት ያለብኝ ቦታ ላይ ሁሉ አብሬያችሁ ነኝ። የምክር አገልግሎት ወይ አንዳንድ የምትሰሯቸው ነገሮች ካሉ የዛ የመድረኩን ሁኔታ፣ ስለ መድረክ አያያዝ እነዚህ ነገሮች ለመርዳት ዝግጁ ነኝ። ምክንያቱም አዲስ ፊት ያስፈልጋል። እኛ በቃን በቃ እያረጀን እያረጀን መጣን። አዲስ ፊት ያስፈልጋል። አዲስ ወጥ የሆኑ ስራዎች ያስፈልጋሉ። አዳዲስ በሙዚቃውም በምኑም በሁሉም ነገር እና እናንተ እንደዚህ አንድ ከሆናችሁ ብዙ ስራ ወደፊት የምትሰሩ ናችሁ። ጥበብ በፋና ከፋና ቴሌቪዥን ጋር ዘውትር በዚህ ሰዓት የሚቀርበው ዝግጅታችን እንደቀጠለ ነው። በጭውውቱ ዘና እንዳላችሁ ተስፋ እናደርጋለን። እስኪ አንዳችሁ ባለጉዳይ አንዳችሁ ደግሞ የቢሮ ኃላፊ ነገር ሆናችሁ በዛ በምትታወቁበት accent አንድ ጨዋታ እስቲ ፈጥራችሁ ዘና አድርጉኝ።
እሺ እግዚአብሔር ይመስገን።
ነው።
ምን ፈለክ?
እኔ ፈለኩት መንጃ ፈቃድ ለማውጣት ፈልጌ ነው የመጣሁት።
እሺ፣ መንጃ ፈቃድ Process ኡ ጨርሰሃል አንተ?
አዎ።
Process ጨርሰሃል?
ጀምሬ ነበረ፣ መሀል ላይ ድንገት እንትን ተቆርጠና ቆመ።
ምን ተቆርጠ ነው? እንግዲህ እኔ ፋይሉ ሳገላብጥ ፋይሉ ላይ አንተ እንትን የለም። ማነው ስም ያንተ? ስም ያንተ ማን ነው?
ዶግሶ ዳርፋጫ።
ዶግሶ ዳርፋጫ። እንግዲህ ይሄ ፋይል just እዚህ ውስጥ የለም። ዶግሶ ዳርፋጫ የሚል ፋይል የለም እዚህ ውስጥ።
እንዴት የለም?
ፋይሉ ነው የምለው፣ እኔ ነው እንደምለው።
እኔ እኮ ካስገባ እኮ አንድ ወር ሆኗል እኮ።
ለምን የዛሬ ግማሽ ወር አታስገባም? ፋይል የምለው የለም ነው እኮ። አሰራር ያለ ማለት ይሄ አሰራር ያለ ነው።
ኧረ ጋሼ እኔ እያልኩ እኮ ነው። እኔ ካስገባው አንድ ወር ሆኗል እኮ፣ አስገብቼ ቆይቻለሁ እኮ።
ቆይ እኔ አንድ ጥያቄ ልጠይቅ። ፀጉር ያዞራል አንተ?
እኔ ፀጉሬ ያምም።
እና ታዲያ ግማሽ ወር ሆነ፣ አንድ ወር እዚህ ጋር ፋይል የምለው የለም ዳርፋጫ የምልህ።
አገለበጥ እስቲ በእናትህ ያው እስቲ እኔ ገንዘብ ጨርሻለሁ።
ትሰማለህ? እንደ ዲፕሎማሲ ማነው ዲፕሎማሲ ታውቃለህ? ዲፕሎማሲ።
ደርፖርስቢ።
ዲፕሎማሲ ታውቃለህ?
ዲፕሎማሲ አውቃለሁ።
ካወቅ እሱ ይግባ። የለም ያንተ ፋይል ይሄ ነው የምልህ።
ኧረ ጋሼ በእናትህ በዚህ ያበረ ተው ተው ፈልግ እስቲ፣ ዝም ብለህ አትፈልግም።
እና አንተ ፋይል ከፈለክ አንተ እንዴት ነው የምትሆነው? ቆይ የለም በቃ እንደው የለም።
ቦታ ኧረ በእናትህ በዚህ
የለም ቢኖር እንኳን እንዳንተ መንጃ ፈቃድ አልሰጥም እኔ።
ተው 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 ተው።
መንጃ ፈቃድ ነው።
ባላይን ያሳፍራለሁ። ተው።
መንጃ ፈቃድ ነው።
አዎ።
እንዲህ አታፍጥጣ። ከየት ነው መጣህ አንተ? የት አካባቢ ነው?
እኔ መጣሁ እዚህ እንትን ዞን ነው።
ምን ዞን?
ቀጠና 3 ነው መጣሁ።
ወይኔ ቀጠና 3 ምን ሰፈር?
ቀጠና ሰፈር አታውቅም? እንትን ድንች ምናምን የሚሸጥበት ቦታ።
የት ነው የማታውቅም? ማን ነው? ማን የት ሰፈር ምንድን ነው? ማን ነው?
እንትና አየር ቤት አታውቅም? አየር ቤት እዚህ።
አይ እኔ አየር ቤት አላውቅም እኮ።
አትመጣ እኮ እና አየር ቤት አጠገብ ያለው ቤት ነው።
እጆ እዚህ አንተ ምን ታደርጋለህ ታዲያ?
እዛ ነው እኔ የምኖረው።
አሃ ይሄ እንትን ካሮት የሚሸጠው ሰፈር ጎን እዛ ጋር ነው።
ድንቹ አጠገብ። አዎ፣ እዛ ነው።
አላውቀውም።
ኧረ ጋሼ ተው።
ያማል እንዴ?
እኮ እኛ አሁን መንጃ ፈቃድ
በጠዋት እስቲ በጠዋት እንትን በጠዋት አንተ ቁርስ በልተህ ነው አይደል የምትመጣ?
እኔ አልበላሁም።
ቁርስ አልበላህም?
አልበላሁም።
ታዲያ ቁርስ አንተማ ቁርስ በልተህ፣ እኔ እኮ ቁርስ አልበላሁም። እኔ ቁርስ ሳልበላ እንዴት አይነት ጭቅጭቅ ትፈጥራለህ?
ቁርስ ጋብዛለሁ፣ የሻይ እሰጣለሁ።
ታዲያ እንዳትፈጥር እንደ መጀመሪያ ላይ እናንተ እንደ ደርባጫ ነህ እንደ አለ እኮ መጀመሪያ ራሱ እኔ እኮ ተረጋጋ ብዬ እኮ ነው።
ደብቀህ እሰጣለሁ። አዎ፣ ደርባጫ። እ? አለ አይደል?
አዎ፣ እሱ ሻይ ቡና ያለ እናወራለን።
ወረቀት ስጠኝ ነው።
አሪፍ ነው። በጣም ያዝናናል። እግረ መንገዱ መልእክትም አለው። ያው ጉቦ አይጠቅምም፣ ጉቦ መስጠትም ተገቢም አይደለም።
በፍጹም። በፍጹም።
ግን ያው በጨዋታችን ውስጥ በ accent ኡ ብዙ ነገር ዘና እንድናደርጋችሁናል። ለምሳሌ ማንበብ ላይ እንዴት ናችሁ? ማንበብ መጽሐፍን፣ ጋዜጣን፣ መጽሔቶችን ምናምን ማንበብ ከዛ ብዙ ነገር ስለሚገኝ
አዎ፣ ያው ኮሜዲ ብቻም ሳይሆን ሌላም ነገር ላሉ ሰዎች ማንበብ በጣም ጥሩ ነገር ነው። አሁን ብዙ ጊዜ ቀልዶችን ከማንበብ ውስጥ ነው ማለት እናነባለን። በፊትም እንደናንተ አይነት የሰሩት ስራዎች አሉ። ያንን ነገር modify ማድረግ ማለት የመጨማመር ነገር በጣም እነሱንም አድርገን እንሰራለን። እሱ ማንበብ ላይ ብዙም አይደለም፣ እንደ ስትሮከን ነው ኤክስፖርት የሚያደርገው ብዙ ጊዜ ማንበብ እንትን ይላል።
Exploit።
አዎ፣ በጣም እሱን ለማናደድ ከፈለክ መጽሐፍ ገዝተህ ስጠው እንዴት እንደምናደድ።
እኔ አነባለሁ። እኔ እንትን KG ክፍል እንግሊዝኛ አነባለሁ።
በጣም ማለት እኔ አሁን ብዙ ጊዜ ዶግሶን ለማናደድ በሌላ ነገር አይችልም። ለማናደድ ከፈለክ መጽሐፍ ገዝተህ ስጠው። በቃ ቀኑ ሙሉ እንደተናደደ ነው።
ውስጡን ብር ብታስቀምጥ ከፍቶ
አያነብም በጭራሽ በጭራሽ። እዚህ ላይ ትንሽ observation ነው ጭንቅላቱ እንጂ።
ምን?
አዎ፣ ማንበብ ጥሩ ነው።
Observation ነው የሚባለው። Observation።
Observation, yes.
Observation.
ሽን።
ግደና observation።
ሽን።
Observation ነው። ሽን ነው የምገባው።
ግድ ነው ማንበብ።
እንትንስ አሁን ለምሳሌ ስፖርት፣ ሙዚቃ፣ ቲያትር፣ ፊልም ትከታተላላችሁ? እነዚህ ነገሮች ላይ የትኛው ነው የበለጠ እናንተ ስሜታችሁን እንትን የሚለው? ስፖርት አለ፣ ሙዚቃ አለ፣ ቲያትር አለ፣ ፊልም አለ።
ያው እንትን ነው ማለት በቲያትር ቦታ ውስጥ ቲያትር ፊልም ምናምን አልከታተልም። አብዛኛውን ጊዜ እንትን ነው ቲያትር ምናምን ነገሮችን ነው የምንሰራው ከልጆች ጋር እና ፊልም ተከታትዬ አላውቅም። ደግሞ ሌላ ሌላ ነገር ላይ ማለት እንትኖችን ነው የማያቸው።
ቲያትር።
እኔ አሁን ላይ የውጭ ኮሜዲያን የውጭ ኮሜዲ እንትኖችን በደንብ እከታተላለሁ። እንደነ ማርክ ኤንጅል አይነት ምናምን። ያው የሀገሬን እከታተላለሁ ማለት አይደለም፣ ሀገሬ ቀጥሎ ማለት ነው። ያው ማየትም ጥሩ ስለሆነ ማለት ነው። እና የውጮችን ምናምን እከታተላለሁ፣ ፊልምም አያለሁ።
ጥሩ። የስራዎቻችሁ ምንጮች ምንድን ናቸው? አሁን ለምሳሌ እኔና ሀብቴ ስንሰራ ምንጮቻችን መንገድ ላይ የምናየውን ነገር አንድ ገልብጠን ማቅረብ ነው። በአብዛኛው ደግሞ ህፃናት ናቸው። ህፃናት ነጭ ወረቀት ናቸው። ያዩትን የሰሙትን ነው የሚናገሩት እና ህፃናትን ስናይ ከህፃናት ብዙ ነገር እናገኛለን። እንደዛ እና በከተማው ውስጥ በእግር ስንጓዝ የምናየው። የእናንተስ የስራዎቻችሁ ምንጭ ምንድን ናቸው?
የኛ የስራ ምንጭ ያው አካባቢያችን ነው። ቅድም እንዳልኩ ነው። አካባቢያችን በጣም አሁን እኛ ተወልደን ያደግንበት አካባቢ በጣም የሚገርም ነው። ማለት ብዙ አይነት እንግዲህ ያው ትንሿን ኢትዮጵያ እኛ ሰፈር ማግኘት ትችላለህ እና በጣም ብዙ ነው ሲገበያዩ እንደው አሁን አሁን በጣም ተለምዶ እኛን አያስጠጉንም እዛ አካባቢ ላይ ማለት ለምደውናል፣ አውቀውናልና ይሄ እንትን መጡ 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 ሊቀርጽ ነው ሊቀርጽ ነው ይላሉ። እኛ የምንፈልገውን ነገር ወይ እነሱ የሚያወራትን ወደ ስለምን ስንል ያዝ ያዝ እንትን ማለት እነዚህ መጡ ምናምን ሊቀርጹ ነው ይላሉና የሚያወሩት እንዲተላለፍ የሚችል ሌላው ይቅር ለጸብ እንኳን ተነሳስተህ ሄደህ ሲመልስልህ መልሱ በጣም ነው የሚያስቀው ማለት ነው። ልትመታው ሄደህ እሱ የሚመልሰው መልስ በጣም ነው የሚያስቅ አንተንና ይህን ያክል ነው ማህበረሰብ ያደግንበት
እንደዚሁ በቃ እነዚህ ምንጮች ይሆናሉ
ምንጮቻችን
ከምናያቸው ቦታዎች ነው።
በምትሏቸው ቦታዎች።
እዛ ቦታ ነው።
አይ በጣም አሪፍ። አንተ ሻሸመኔ ነህ፣ እሱ ሐዋሳ ነው። 25 ኪሎ ሜትር አካባቢ አይደል ልዩነት?
አዎ፣ እንደዛ።
ልዩነት ብዙ ጊዜ ማን ነው ወደዛ የሚሄደው፣ ማን ነው ወደዚህ የሚመጣው?
እኔ ነው ወደዛ የምሄደው።
ሐዋሳ ብዙ ሰፋ ያለ የስራ እድልም እዛ ጋር ስላለ ሻሸመኔም አለ። ሐዋሳ ደግሞ እንደ ደቡብ መቀመጫ ሰፋ ያለም ስለሆነ ለዛ።
ያን ብቻ አይደለም የሚመጣበት መንገድ። አሁን ይሄን ፊት ስታየው ድሬ እንዲህ አልነበረም። እድሜ ለእርምጃ አንድ ቀን ተሳፍሮ አያውቅም። ዛሬ ራሱ ሲመጣ በእግር ነው የመጣው ከሐዋሳ ወደ አዲስ አበባ እና ፊቱ በጣም ረጅም ነበር። ብዙ ጊዜ ዶግስና የተራመደ የመጣ ነው ፊቱ እንዲያደርገውና እግዚአብሔር ይመስገን ይቀጥላል።
የተመለሰ።
አዎ ይቀጥላል።
ያንተ ማን ነገር
እሱ እንናገራለን፣ ችግር የለውም።
ተው ተው፣ ወደ አታስብሰን።
በጣም የድሮ የእኛን እና የእኛን መሰል ወዳጆች ስራዎችን ትመለከቱ ነበረ።
ወደ አታስብ።
ሙዚቃ፣ ምንም ፊልም፣ አንተ ፊልም፣ አንተ ደግሞ ቲያትር ትመለከቱ ነበረ። እንግዲህ አሁን 4 ዓመታችሁ ነው። ወደፊት የቱ ጋር እንደርሳለን ብላችሁ ነው እየለፋችሁ እየደከማችሁ ያላችሁት?
እንግዲህ ያው ድሬ ያው እንደ እግዚአብሔር ያው የእግዚአብሔር ፍቃድ ከሆነ እንግዲህ ሁሉም ነገር የሱ ስለሆነ ማለት ነው። እኔ ያው እድሜውንም ጤናውንም ከሰጠኝ የኮሜዲ ኢንዱስትሪ ቢያንስ እኔ ባለሁበት እንትን አንድ እርምጃ ከፍ ብሎ ዋጋም እንዲሰጠው ኮሜዲም እንደ ሌሎች ዘርፍ ሆኖ ምናምን ሳይሆን እንደ አጃቢነት ሳይሆን ራሱን የቻለ ትልቅ ሙያ እንደሆነ እግዚአብሔር ከረዳኝ ግብ ማድረስ እፈልጋለሁ።
ሀገራችን እንግዲህ በኮሜዲ ሙያ ውስጥ ነው ያለ ነው። እኛ ገንዘብ የምናገኘው ሰው ሲስቅ ነው። እኛ ሰው እንትን የምንለው ሰው ወጥቶ ሲገባ ነው። ልጆች ሲቦርቁ፣ ቤተሰብ ስራ ወጥቶ ሲገባ ሰው ነው አእምሮውን ለማዝናናት ወደኛ የሚመጣው። አሁን ደግሞ ትንሽ ጥሩ ያልሆነ ነገር አለና እንደ ሙያተኛ ተጎጂዎች ነን። ምንድን ነው ስሜታችሁ?
እኛ እንደ እንደ ግለሰብ እንደ ሰው ምናምን ተሰምቶናል። ማለት መሰማት ያለብንን ነገር ተሰምቶናል። ማዘንም ያለብንን ነገር አዝነናል። ምክንያቱም ፈጣሪ አምላክ ኢትዮጵያን ይጠብቃት። ካለሱ ጥበቃ በስተቀር ማንም ሊጠብቅ የሚችል የለም እና ፈጣሪ ብቻ እግዚአብሔር ፈጣሪ ብቻ እችን ኢትዮጵያን ይጠብቅልን።
አሞራው።
አዎ እንግዲህ ደሬ እንዳልከው ነው። አዎ ሀገር ሰላም ሲኖር ነው መጀመሪያ ቀልድም መድረክም ሁሉም ነገር የሚመቻቸው ሰላም ሲኖር ነው። ትልቅ ዋጋ ነው ሰላም ማለት እና እንግዲህ አሁን ሀገራችን ላይ የተነሳችው ትንሽ ትንሽ ባይባልም የተነሳውን ነገር እንደው ፈጣሪ ያንሳው ነው የሚባለው። ያው ይሄ ነው ይሄ ነው ማለት ሳይሆን በሀገር ጉዳይ ላይ እንግዲህ ማንም እንትን የሚል የለበትም። ሁሉም ማንም አይደለም እኛ ከሌላም ሀገር ነጭ መጥቶ የሚንቦራጭቅባት ሀገር ነው። በጣም ሰፊ ሀገር አለንና እኔ ኬሌ ምናምን ሳንል የነበረ ቀደምት አባቶች ያኖሯትን ሀገር እንግዲህ እግዚአብሔር አምላክ ይመልስልን። እሱ ደግሞ የሚያደርገዋል ይመልስልን። እንግዲህ ከዛም ባሻገር በዚሁ ባለው በጦርነቱ በምን ውስጥም በብዙ ነገር ያለፈ ማህበረሰብ ደግሞ እኛ እግዚአብሔር በመጣን በረዳን መጠን ለማሳቅ እንዲረሳ ከዛ ውጭ ምንም የለምና እንዲረሳው እኛም የበኩላችን እናደርጋለን።
አዎ ትልቁ ተጎጂ በአብዛኛው ኮሜዲ ሙያ ላይ ያለ ሰው ለማሳቅ አገር ሰላም መሆን አለበት እና ይህንን ምኞታችሁን የኔም የምጋራው ነው። እግዚአብሔር ያክብራችሁ። ጥሪያችንን አክብራችሁ ስቱዲዮ ተገኝታችሁ ያላችሁን ስሜት ሀሳብና ጨዋታችንን አካፍላችሁናል። በጣም አድርጌ ነው የማመሰግነው። አሁንም በድጋሚ እኔ በበኩሌ ማድረግ ያለብኝን ነገር ለማገዝ ዝግጁ ነኝ። ወደ ሐዋሳም እመጣለሁ፣ ሻሸመኔም ከዛ ማለፍ ብለን ሌሎችም የኢትዮጵያ ክልሎችም እየሄድን አብረን የምንሰራበት ጊዜ ሩቅ አይሆንም። ይህንን ደግሞ ፈጣሪ ያሳካዋል። እግዚአብሔር ያክብርልኝ። በጣም አመሰግናለሁ። ጥበብ በፋና ከፋና ቴሌቪዥን ጋር ዝግጅታችን የዛሬው ይህንን ይመስል ነበረ። በ8222 C ብላችሁ ከተመረጡ ዘፈኖች ውስጥ ለዛሬ ምሽት ይህንን ተጋበዙልን። ሳምንት በሌላ ፕሮግራም እንገናኛለን። መልካም ጊዜ።